ጎበዝ።
በጣም ነው የምወድሽ።
ጎበዝ። እኔ በጣም ነው የምወድህ፣ በጣም ነው የማፈቅርህ። ልነቅክ።
እሺ፣ ስለምትወጂኝ አመሰግናለሁ።
ሰላም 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 ሰላም፣ ውድ የተከበራችሁ የሀገርዬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? እኔ አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ማለት ነው። ትንሽ ይህችን ሰሞን በቪዲዮ ጠፋ ጠፋ ብያለሁ፣ መቦጨቅ መቦጨቅ ትቻለሁ ማለት ነው። አሁን ደግሞ ቡጨቃ ልጀምር ነው ማለት ነው። እና እንዴት ናችሁልኝ? ደህና ናችሁልኝ ወይ? ደግ ናችሁልኝ ወይ? እኔ ያለሁላችሁ። ክብሩ ይስፋ ለመድኃኔዓለም። እንግዲህ በአዲስ ቪዲዮ ዛሬ እንግዲህ መተናል። በእነማን አትሉም? በሁለት ነገር ነው የመጣው። ትንሽ ስለነ ማሪና የምለው ነገር አለ። በመጀመሪያ ደረጃ ደግሞ ስለነ ፍቅርና ፉፉ አንድ ነገር እንላለን። የሆነ ፉፉ ሲባል የሆነ ሀገር ምግብ አለ፣ እሱ ነው ትዝ የሚለኝ ማለት ነው። እና ትንሽ አሁን ስለነ ፍቅር እናወራለን መጀመሪያ ማለት ነው። እንግዲህ እነ ፍቅርና ፉፉ እንግዲህ አንድ ላይ ለመኖር እኔ ከጎንሽ ነኝ፣ የኔ ግራ ጎኔ፣ የኔ አጥንቴ ፍላጭ፣ የኔ የደሜ ዝውውር፣ የኔ my honey ብሏታል ማለት ነው። ለማንኛውም ትንሽ ጉንፋን ስለያዘኝ ነው እና ምን ልላችሁ ነው እንግዲህ ይሄን የመሰለ ቤት በአሁኑ ሰዓት ማን ነው የሚሰጥ? ከምር እኮ ነው። በአሁኑ ሰዓት አይደለም እሱ ቤት ክራይ እንኳን ተከራይታችሁ ያቺ የ30 ቀን እልፍ ዝንፍ ካለች ቤት ለቃችሁ ውጡ ነው የሚባለው ማለት ነው። እና በአሁኑ ሰዓት እንደዚህ ማንም ቤቱን አስረክቦ የሚወጣ ሰው የለም ማለት ነው። ፍቅር ደግሞ ደስ የምትል ልጅ ናት። እኔ ሁሌም ነው የምለው፣ በጣም ነው የምወዳት። ገና ታዳጊ እምቡጦጦጦጥላ የሆነች ልጅ ናት ማለት ነው። ጎበዝ ልጅ ናት። እንግዲህ ባለፈው በተነሳው ትንሽ ስለታመመች ወደ እናቷ ጋር ገብታ ነበር። አሁን ደግሞ ወደዚህኛው ቤታቸው ኑርበት ተብሎ እንግዲህ ተሰጥቷቸዋል ማለት ነው። ያው እስከሚመለሱ ድረስ ይመስለኛል፣ ወይ ደግሞ የራሳቸውን ቤት ገዝተው ምን ብለው እስከሚገቡ ድረስ ማለት ነው። ለሁሉም ነገር ቀን አለው፣ በቀኑ እናየዋለን። እና ይህን የሚያክል ቤት እንግዲህ ብቻሽን ዋኝበት ብትፈልጊ አንዱን class የመዋኛ ገንዳ ስሪበት ብሎ ሰጥተዋታል ማለት ነው። እና በጣም ነው ደስ የሚለው የኔ ፋንዲሻ፣ እውነትም ፋንዲሻ family፣ እውነት እኮ ነው፣ ፋንዲሾች ናቸው። የፍቅር ሳቅ ስትሰሙ ምን ትዝ አላችሁ? አንቺ እንዳት እዚህ ጋር ባርጪ። እና እኔ ከሁሉ ነገር ሳቋ ደስተኛ ስትሆን ደስ ይለኛል። ገና ታዳጊም ስለሆነች ብዙ ነገር የሚጠበቅባት ልጅ ስለሆነች በጣም ነው ደስ የምትለኝ። ለረጋ ያለች ልጅ ናት። እንደ ሰው እንደ ሰው ልታይ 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 አትልም ማለት ነው። ገና በቃ ደስ የምትል የሆነ እንዲህ ብዬ ልንገራችሁ የልጅነት ጣዕም ያላት ልጅ ናት። በጣም ደስ የምትል እንዴት ነው አሁን እናንተ ገና ሳታርጉ የሆነ በቃ አለ አይደል ደስ የሚል የሆነ እድገት ላይ ያለ ሰው እንደዛ ነገር ናትና እኔም በጣም ነው የምወዳት። ፉፉዬም ወንድም አለም ወንድም አለምዋ ሸጋዋ እንግዲህ ፍቅርዬ እንደምትንከባከባት ተስፋ አለን። በዛ ቤት ውስጥ ብቻሽን እንግዲህ ዋኚ ተኚ ብለህ እንግዲህ እንደማታስወጣት እንደማትወጣ ተስፋ አለን ማለት ነው። ያው እንግዲህ የሰው ልጅ ስለተጋባ ብቻ አይደለም አንድ ቤት የሚኖረው። እናንተ ደግሞ ያው አንድ ላይም ቀለበት አስራችኋል፣ አንድ ላይም ጓደኛ ናችሁ፣ ብዙ ነገር አለ። እርግጥ ነው በአሁኑ ሰዓት አብሮ ለመኖር እናንተ እንግዲህ ውሳኔያችሁ እናንተ ናችሁ የምታውቁት። ግን አብሮ ለመኖር ይሄን አክል እንትን ይላል ብዬም አልልም። ከሆነም ደግሞ የሚከፋ ነገር አይደለም። ያው ራሳቸው ፈቅደው ራሳቸው ወስነው የሚያደርጉት ውሳኔ ነው። ከ18 ዓመት በላይ ሆናቸዋል። ከ18 ዓመት በላይም ቢሆናቸው አለ ገደብ አለው። የሆነ ትምህርቷን እስከመጨረስ ምናምና የሚባል ነገር አለ። እንግዲህ እነሱ ያሰቡት ነገር እነሱ ያውቁታል፣ እኛ እናቆም። እኛ ምንድን ነው ማለት ያለብን? እግዚአብሔር መንገዳችሁን ቀና ያደርግላችሁ። በቃ እቺ ናት የኛ እንትን ማለት ነው። እግዚአብሔር መንገዳችሁን ቀና ያደርግላችሁ፣ መንገዱን ይምራችሁ፣ ወደ ራሳችሁ ራሳችሁ እንድታዩ፣ ራሳችሁ እንድታስታውሱ፣ ራሳችሁ እኔ ማንም ብላችሁ እንድታዩ መንገዱን ፈጣሪ ይክፈትላችሁ ብቻ ነው፣ ሌላ ነገር አይደለም የምንለው ማለት ነው። እና የኔ ፋንዲሻ family ዎች ፍቅርዬ፣ የኔ ቆንጆ፣ የኔ ድንቡሽቡሽ እንኳን ደስ ያለሽ። እንግዲህ ቤት እፈልጋለሁ፣ እየፈለግኩ ነው የሚከራይ ቤት ምናምን ነገር ስትይ ነበር። እንግዲህ ያው አግኝተሻል። እንግዲህ አሁን እንግዲህ ጥሩ ነገር እንደምትሰሪበት እኔ ደግሞ ታውቂያለሽ ፍቅርዬ ቡና በጣም ነው የምወደው። ያቺ ሳርሽ ላይ ጎዝጎዝ አርግተሽ እንደምታፈይልኝ እቺ ግቢያ ውስጥ አዎ ደስ ይለኛል። እንግዲህ እጠብቃለሁ። አዎ እኔም ስመጣ ደግሞ ቡታጀራ እንድጋብዥኝ፣ እሺ እንድጋብዥኝ። አዎ ያቺ ግቢ ውስጥ ሳርና ቡና በጣም ነው የምወደው እና ይህንን ይመስላል ማለት ነው ስለነ ፍቅር የምንለው። ነገ ደግሞ ከነገ ወዲያ ደግሞ ምን ይዘውልን እንደሚመጡ እንግዲህ እንጠብቃለን። ከአሁን በኋላ አልጠፋም፣ እንደዚህ ብቅ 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 እላለሁ። እንግዲህ ያው ሳይመቻች ሲቀር ነው ማለት ነው የምንጠፋው ለመቦጨቅ ሰዓት ስናጣ እንጂ ይሄ ግን ቦጨቅ አይደለም እኮ። እኔ እኮ አሞግሳለሁ እንጂ እኮ ሰውን እኮ አልቦጭቅም። መቦጭቅማ ቦኔ የትና የት በደረስኩኝ ነበር። የትና የት ትላለህ፣ የትና የት በደረስኩኝ ኖሮ። አሁን ደግሞ ሲቀጥል ደግሞ ማለት ነው የምንሄደው ወደ ቶፊቅ እና ሶፊ እና ማሪና የተመታሽ አንቺ መጋኛ ትላለህ። እውነት በጣም ያናደደች ልጅ የራሷን ጓደኛ ሽጣ የሰውን ባል የምትቀማ እቻውን ሴት ናት። ሴት እኮ አይደለችም። እውነት እንደው አንቺ አሁን ምን ልትባይ ነው? አሁን አንቺ ከሷ ቀምተሽ የምትበይው ነገር እንኳን ይጣፍጥሻል፣ አይመርሽም። አብረሽ በልተሽ አንድ ቤት ኖረሽ አብረሽ ጠጥተሽ አንድ አይነት ልብስ እየተቀያየራችሁ ለብሳችሁ እንደው shame አይዝሽም? እንደው የሰው ልጅ አይደለም እንደዚህ አብሮ ተቀምጦ ያኔ ቪዲዮ ስትሰሩ ነበር አንድ ላይ አንድ ቤት እየኖራችሁ ያን አክል አይደለም ተቀምጦ ይቅርና አንድ ቀን አንድ ቀን ገበታ ላይ ቁጭ ብሎ ለበላ ሰው እንኳን ከባድ ነው። አይደለም ገበታ አብሮ አብሮ እንኳን እንዲህ ተገናኝቶ እጅ ለእጅ እንኳን ተጨባብጦ የሰውን ጓደኛ መቀማት በጣም ነውር ነው ከምር። በስመ አብ ወልደ መንፈስ ቅዱስ። አንቺ ላይማ ያለው መንፈስ የተወጋ ይሁን፣ የተወጋ ይሁን። እንዴ ቆይ አንቺ ባልሽስ ራሱ ሀይልሽም እንዴ ሀይልሽም ወይ? እኔ ብሆን ነበረ እንደው በዚህኛው እጅ በግራ እጄ ጥብቅ አርግቼ ከግርግዳ ጋር ማላግምሽ ነበር። አይ አይ ለነገሩ አንቺም ዥልጥ ያኛውም ዥልጥ በምን አንድ አይነት ናቸው። ምን አብራስ ግም ነው እንግዲህ አብረሽ አስግሚ እንግዲህ። እና አንቺ ምን አይነት ስሜት ይሰማሻል? ራሱ አንቺ ራስ ስታስቢው ማለት ነው። ያን የመሰለ ባላለሽ፣ ያን የመሰለ ልጅ አለሽ። ይሄ ልጁ ራሱ እኮ ዲኤንኤ መመርመር አለበት ብያለሁ ከዚህ በፊትም ማለት ነው። ከዚህ በፊትም ብያለሁ ዲኤንኤ መመርመር አለበት። ግን እኔ የሚሰማኝ ሰው ጠፋ እንጂ ኧረ እኔን ስሙኝ፣ ተው ተው፣ አስመርምሩ ተው። ለነገሩ ካሁን በኋላ ሶፊዬ የራስሽን ህይወት የኔ ብርቱ የኔ ጠንካራ። ግን እናንተ ሴትን ልጅ ማመን እንዳናምን ያደረገን ነገር እንደሆነ ግን ታውቃላችሁ። የሴት ጓደኛ መቅረብ ሴት በቃ ሴት ለሴት እንደሚሸጣችሁ ነው። ከምሬ ነው። ከስንት አንዱ ፈራ እግዚአብሔር ያለ ሰው ነው እንጂ ሴት ለሴት አይሆንም። ከምሬ ነው። ይሸጣችሁ፣ አሳልፎ ነው የሚሸጣችሁ። ወንድ ልጅ እኮ ያዝናል። ወንድ ልጅ ለእናንተ ያዝናል። ሴት ግን አሳልፋ ነው የምትሸጣችሁ። አሁን እሷም እንግዲህ አብራ ይበልታች። እኔ እንግዲህ ያቺ ጓደኛዬ ምንም ወንድ ልጅ ባሌ ቢሆን ከእሷ ጋር በጣም ቅርርብነት ካለኝ የሆነ ሚስጥር ከሱ ጋር እንኳን ብትቸገር የሆነ ከሱ ጋር እንኳን ብጣላ ለእሷ ነው አሳልፌ የማወራው። ምክንያቱም ይቺ ልጅ ጓደኛዬ ናት፣ አብራኝ እዛ ቤት ተቀምጣለች፣ ብዙ ነገር አሳልፋለች፣ ከኔ ጋር ብዙ ነገር ሆናለች። ለእሷ ነው የምነግረው። ያን ገበናዋን ሁሉ እያወቀች እንዴት እንደምታፈቅረው እንኳን አብረሽ የበላሹ እንኳን አብረሽ የጠጣሹ እንኳን ውስጥሽ እንትን አይሆንብሽም፣ እሳት አይሆንብሽም። ኧረ ጉድ! እንደው ሰው ምን አይነት ዘመን ላይ ነው የደረስነው? በፈጣሪ ስም ዘመኑ ምን አደረገ? እኛ ምን አይነት ጉድ ውስጥ ነው ያለ ነው? ኧረ ወደ ራሳችሁ ተመለሱ guys። እንዴ ምን ሆናችኋል? ሴቱ ላበደ እንዴ? ምን ወንድ የለም እንዴ? ወንድ እኮ ሞልቷል ሞልቷል በየቦታው። ግን አንድ የሚረባ ወንድ ወንድ የሚሸት የለም እንጂ እንዴ። እኔ እውነት ግርም ነው ያለኝ የዛ ልታሳያል ጭራሽ ደግሞ አንተን አፈቅራለሁ ብላ መድኃኒት ድርግም ማለት ግን እኮ እሱ ነገር ቲክቶክ ላይ ገብታችኋል። ሂኝ ትላለች እኮ ሂኝ ትላለች በመሀል ድዳ መንጋጭላ አገጭላ እንዶ ከምር እኔ በጣም ነው ያናደደችኝ እሷ ልጅ ሚዲያ ላይ ወጥቶ እንዴት የሰውን ባል እንዴ 3 አመት ሙሉ 3 አመት ሙሉ አብረሽ ስቤ ስጠጪ አልነበር? አፈር ቢና ምን ዱቄት ነሽ አንቺ ዱቄት ብሏል። እውነትም ዱቄት ነሽ አንቺ ሆኔ ማኛ አንቺ ዱቄት ብሏል። አንቺ ዱቄት ነሽ ከምርም እንዴ አብረሽ እየበላሽ እየጠጣሽ። እኔ ደግሞ እኮ የገረመኝ ባለፈው ዕለት መስከረም የመጣሽ ጊዜ እኔ እናንተ አንቺና ቶፊቅን ያላዩአችሁ እኔ ነኝ ያለችው ጉድ። እሷን ያለካ መታ ህይወትሽን ያናጋችሁ ያናጋትና ከላይ እስከታች በጥብጣትና የተበጠበጠች መጨረሻሽ አይመር አንቺ እውነት መጨረሻሽን አያሳምረው። እንደዚህ አይነት ሰው መቼም አያምርለትም። ሁሌ አመድ እንደሆነ ነው የሚኖረው።
የሰውን ትዳር የሚበጠብጥ፣ የሰውን ህይወት የሚያናጋ፣ በቃ የሰውን ሆነ ነገር ጣልቃ የሚገባ ሰው መቼም አያምርለትም። መቼም የዚች ልጅ እምባ ራሱ አንቺን ይደፋሻል። ከምሬ ነው። በጣም ነው ያለቀሰችብሽ ታማ ሆስፒታል እስከምትገባ ድረስ። ሶፊ የኔ ቆንጆ እግዚአብሔር ብርታቱና ጽናቱን ይስጥሽ። ተያቸው፣ እነዚህ አይረቡሽም። አንቺ ወደ ራስሽ ተመልሰሽ የራስሽን ህይወት መምራት ጀምሪ የኔ ቆንጆ ነው የምለው። እንግዲህ ሴቶች እባካችሁ ተመለሱ፣ ወደ ራሳችሁ መለስ ብላችሁ እዩ። እኔ ማንኝ ብላችሁ፣ ምን አይነት ስራ ነው የምሰራው፣ ምን አይነት ስህተት ነው የማጠፋው ብላችሁ እዩ። አንዳንዴ የሰውን ህይወት ባትበጠብጡና ትዳርን ባታበላሹ ጥሩ ነው ብዬ ነው የምለው ማለት ነው ውዶችዬ። እንግዲህ የዛሬ ቆይታችን ይህንን ይመስል ነበረ። እንግዲህ like፣ share፣ subscribe ማድረጋችሁ እንዳትረሱ። በዛውም ቻናሌን ደግሞ support አርጓት፣ አዎ ደገፍ አርጓት። ተንቀጥቅጣ እንዲህ ባየር ላይ ነው የቀረችው እላችኋለሁ ውዶችዬ። እና የዛሬ የነበረን ቆይታ ይህንን ይመስላል። ቻው ቻው፣ በሌላ ቪዲዮ እስከምንገናኝ።